ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ67 አባላት ከ102 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የግንቦት ወር የብድር ምዝገባ መጀመሩን አስታውቋል። ሁሉ ሀገራት ዜናዎቹን እየመራው አብራችሁ ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ67 አባላት ከ102 ሚሊዮን ብር በላይ ብድር መስጠቱን አስታውቋል። ህብረት ስራ ማህበሩ ባሳለፍነው ሳምንት ከሚያዝያ 28 እስከ ግንቦት 3 ድረስ ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለቤት መኪናና ለንግድ መኪና ግዢ ብድር አገልግሎት የሚውል ለ67 አባላት ከ102 ሚሊዮን ብር በላይ ብድር መስጠቱን ገልጿል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባል ሆነው ለተከታታይ 6 ወራትና ከዚያ በላይ ለቆጠቡ አባላት ለመበደር ባቀረቡ ጥያቄ መሰረት ባሳለፍነው ሳምንት ከሚያዝያ 28 እስከ ግንቦት 3 ድረስ አጠቃላይ ከ102 ሚሊዮን ብር በላይ ብድር ለ67 አባላት መስጠት መቻሉን የህብረት ስራ ማህበሩ የብድር ክፍል ኃላፊ ወይዘሮ የምስራች ኤልያስ ገልጸዋል።
ባሳለፍነው ሳምንት ከሚያዝያ 28 እስከ ግንቦት 3 ድረስ ለ67 አባላት 102 ሚሊዮን 96 ሺህ ብር መስጠት ተችሏል። ከዚህም ውስጥ ለመደበኛ ብድር ለ23 አባላት 8.5 ሚሊዮን መስጠት ተችሏል። ሌላው ለንግድ ብድር ነው። ለሁለት አባላት 2 ሚሊዮን ብር ተሰጥቷል። ለአውቶሞቢል ወይ ደግሞ ለቤት መኪና ግዢ ለሶስት አባላት 7.6 ሚሊዮን ብር ተሰጥቷል። ለትራንስፖርት መኪና ወይም ደግሞ ለስራ መኪና ግዢ ለ32 አባላት 70 ሚሊዮን 795 ሺህ ብር መስጠት ተችሏል። ሌላው ለቤት ብድር ነው። ለሰባት አባላት 13.1 ሚሊዮን ብር መስጠት ተችሏል ማለት ነው። በጠቅላላው ለ67 አባላት 102 ሚሊዮን 96 ሺህ ብር መስጠት ተችሏል ማለት ነው።
አክለውም ህብረት ስራ ማህበሩ ከሚያዝያ 21 እስከ 26 በ3 የስራ ቀናት ውስጥ ከ97 ሚሊዮን ብር በላይ ለ108 አባላት መስጠት መቻሉን አንስተው ባሳለፍነው ሳምንት ከሚያዝያ 28 እስከ ግንቦት 3 ድረስ ከ102 ሚሊዮን ብር በላይ ብድር ለ67 አባላት መስጠት መቻሉን እንደ ስኬት አንስተዋል።
ባሳለፍነው ሳምንት የሰጠነው ብድር ከዛ በፊት በነበረው ሳምንት ጋር ሲነጻጸር፣ ያ ማለት ከሚያዝያ 21 እስከ 26 ባለውና ባሳለፍነው ሳምንት የሰጠነው ደግሞ ከሚያዝያ 28 እስከ ግንቦት 3 ድረስ ባለው ሲነጻጸር ከሚያዝያ 21 እስከ 26 የሰጠነው ለ108 አባላት 97.5 ሚሊዮን ነበረ። ባሳለፍነው ሳምንት ከሚያዝያ 28 እስከ ግንቦት 3 ድረስ ያለው ደግሞ 102 ሚሊዮን 96 ሺህ ብር ለ67 አባላት ነው ማለት ነው። ይህም አፈጻጸሙ ከፍ ማለት ተችሏል ማለት ነው።
በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የኢትዮጵያ ህብረት ስራ ኮሚሽን የጀመራቸውን የሪፎርም ስራዎች ለማስቀጠል በሚገባ ራሱን ማስተዋወቅ እንዳለበት አሳሰበ። የህብረት ስራ ኮሚሽን የጀመራቸውን የሪፎርም ስራዎች እንዳይቀዛቀዙ ራሱን ማስተዋወቅ ላይ ትኩረት አድርጎ መስራት እንዳለበት በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው ሰሞኑን የኮሚሽኑን የስራ እንቅስቃሴ በተመለከተ የመስክ ምልከታ አድርጎ በምልከታው የታዘባቸው ነጥቦች በጥንካሬና ቢስተካከሉ ያላቸውን ጉዳዮች በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ዋና መስሪያ ቤት አዳራሽ አቅርቧል። ኮሚሽኑ የጀመራቸውን የሪፎርም ስራዎች ህዝብ እንዲያውቃቸውና የተገኙ ለውጦች እንዲታወቁ ራሱን ማስተዋወቅ እንዳለበት ነው የቡድኑ አስተባባሪ የተከበሩ ወይዘሮ ለጢፋ አባተማም ያስገነዘቡት። ህዝብ ከኮሚሽኑ የሚፈልገውን ውጤት ለማረጋገጥ ከዩኒዮኖች፣ ማህበራትና ፌዴሬሽኖች ጋር ጠንካራ ግንኙነት ፈጥሮ መንቀሳቀስ እንደሚገባውም ወይዘሮ ለጢፋ ጠቁመዋል። ኮሚሽኑ እቅዱን እውን እንዲያደርግ ቋሚ ኮሚቴው ክትትልና ድጋፍ እንዲያደርግላቸው የኮሚሽኑ ምክትል ኮሚሽነር አቶ አብዲ ሙመድ ጠይቀዋል። የኮሚሽኑ አጠቃላይ ስራዎች እውን እንዲሆኑ ቋሚ ኮሚቴው ክትትልና ድጋፉን አጠናክሮ እንደሚቀጥል ወይዘሮ ለጢፋ ገልጸዋል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የግንቦት ወር የብድር ምዝገባ መጀመሩን አስታወቀ። ህብረት ስራ ማህበሩ በግንቦትና ሰኔ ወር ለአባላቱ ለሚሰጠው 1.6 ቢሊዮን ብር ግንቦት 6 ቀን የብድር ጥያቄ መቀበል መጀመሩን ገልጾ የግንቦት ወር የብድር ጥያቄ እስከ ግንቦት 16 እንደሚቆይ አሳስቧል። ለዝርዝሩ ዳዊት ምስራቅ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የግንቦት ወር የብድር ምዝገባን መጀመሩን አስታውቋል። የብድር ምዝገባው በሁሉም ቅርንጫፍ ቢሮዎች እየተካሄደ ሲሆን በግንቦትና በሰኔ ወራቶች ብድር ከሚሰጠው ከ1.6 ቢሊየን ብር 25 ፐርሰንቱን ለአዲስና የምርት ዘመኑ 10 ዓመት ያላለፈው መኪና ግዢ ብድር እንዲሁም 25 ፐርሰንቱ የሚሆነው ደግሞ ለቤት መስሪያና መግዣና ማደሻ ለሚበደሩ አባላት፣ ቀሪው 50 ፐርሰንቱ ለንግድና ለማህበራዊ አገልግሎቶች ብድር እንደሚሰጥ መገለጹ ይታወሳል። በመሆኑም አባላት ብድር ለመጠየቅ ማሟላት የሚያስፈልጋቸውን መስፈርቶች እያሟሉ በመመዝገብ ላይ መሆናቸውን የሜክሲኮ ቅርንጫፍ ቢሮ ስራ አስኪያጅ ወይዘሮ ዝናሽ ቦጋለ ተናግረዋል።
ከግንቦት 6 እስከ 16 ድረስ ብድር ጥያቄ አባላቶቻችንን ብድር ጥያቄ እንቀበላለን። የሚያስፈልጉትን መስፈርቶች በማሟላት እንዲያመጡ የማሳወቅ ስራ እየሰራን እንገኛለን። እነኚህን መስፈርቶች እንዲያሟሉ ስናሳውቃቸው ያለውን ሂደት ባለው አሰራር መሰረት እንዲያሟሉና እንዲያመጡ ነው የምናደርገው። ዛሬን ያላሟሉ እስከ 16 ድረስ ባለው ጊዜ አሟልተው ይዘው መጥተው እንዲስተናገዱ እድሉ ተመቻችቷል። በዛ መሰረት መስተናገድ ይችላሉ ማለት ነው። እንግዲህ አሁን የዚህ የግንቦት ወር ብድር ጥያቄዎቻችን በአባላት ላይ ተመርኩዞ ስለሆነ የተለያዩ ጉዳዮች ሊኖሩባቸው ይችላሉ። ማንኛውንም ብድር ግን ማህበራችን እየሰጠ ይገኛል። በዛ ላይ መስተናገድ ይቻላል ማለት ነው። ብድር ጥያቄያችን እንግዲህ ከግንቦት 6 ጀምሮ ተጀምሯል። ስራችንን በአግባቡ እየሰራን ነው። አባላቶቻችን የሚያስፈልገውን መስፈርት አምጥተው እንዲመዘገቡ መረጃዎችን እየሰጠን እንገኛለን ማለት ነው።
ብድር ጠያቂ አባላት በበኩላቸው ከግንቦት 6 ጀምረው ብድር ለመውሰድ እየተመዘገቡ መሆናቸውን አንስተው በተበደሩት ብር ሰርተው ለመለወጥና ብድራቸውንም በወቅቱ ለመክፈል ቁርጠኛ መሆናቸውን ተናግረዋል።
ስሜ አባየው አብደላ ይባላል። የዛሬ 2 ዓመት አካባቢ ነው አዋጭ ላይ አባል ሆኜ የተመዘገብኩት። ከተመዘገብኩ በኋላ በየወሩ የሚደረገውን ቁጠባ ስቆጥብ ነበረ። በስተመጨረሻ አሁን ለምዝገባ ብቁ የሚያደርገኝን 750 ሺህ ብር ቆጥቤያለሁኝ። ያንን ብር ተጠቅሜ 00 መኪና በ3 ሚሊዮን ብር ለመግዛት ብድር ለመጠየቅ የመጀመሪያው የምዝገባ ቀን ግንቦት ወር ላይ መጥቻለሁኝ። አሁን ሁሉ ነገር አሟልቼ almost ጨርሻለሁኝ እና ከዚህም በኋላ ከአዋጭ ጋር ለመስራት ብዙ እቅዶች አሉን። አመሰግናለሁ።
ስሜ ታዲዮስ ግርማ ይባላል። ከአዋጭ ጋር አባል የሆንኩት ከመስከረም ጀምሮ ነው። ያው 9 ወር ሙሉ በአባልነት ቆይቻለሁ። የመኪና ብድር ለመበደር 750 ሺህ ብር ቆጥቤ እንግዲህ አሁን በቀረበልን ጥሪ መሰረት Formality ውን አሟልቼ ምዝገባ ላይ እገኛለሁ።
ግንቦት 6 የተጀመረው የግንቦት ወር የብድር ምዝገባን በተመለከተ ቅርንጫፍ ቢሮዎችና ብድር ክፍል ተገቢውን ቅድመ ዝግጅት አድርገን የብድር አገልግሎት ጥያቄ የሚያቀርቡ አባላትን እየጠበቅን ነው ያሉት የብድር ክፍል ኃላፊ ወይዘሮም የምስራች ኤልያስ፣ አባላት ከብድር ጋር ተያይዞ ሆነ ማንኛውም ማቅረብ የሚፈልጉትን ጥያቄ በተመለከተ የህብረት ስራ ማህበሩን የአባልነት ደብተር በመያዝ አቅራቢያቸው ወደሚገኝ ቅርንጫፍ ቢሮ በመሄድ መስተናገድ እንደሚችሉ ተናግረዋል።
ግንቦት 6 ለተጀመረው የግንቦት ወር የብድር ጥያቄ ቅርንጫፍ ቢሮዎችና የብድር ክፍል በቂውን ቅድመ ዝግጅት አድርገን እየጠበቅን እንገኛለን። ለዚህም ተበዳሪ አባላት ለብድሩ የሚጠበቅባቸውን መስፈርቶች በማሟላት በአቅራቢያቸው ያለ ቅርንጫፍ ቢሮ በመሄድ የብድር ጥያቄያቸውን ማቅረብ ይችላሉ። ማንኛውም የብድር ጥያቄ ወይም ግልጽ ያልሆነ የብድር ጥያቄ ሆነ ሌላ ጥያቄዎች ያላቸው አባላት የአባልነት ደብተራቸውን በመያዝ አቅራቢያቸው የሚገኝ ቅርንጫፍ ቢሮን በመሄድ ጥያቄያቸውን ማቅረብ ይችላሉ።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።